ወንጌል።
ዘመን፣ ሁሉ ባለቀበት ዘመን፣ ሁሉ ባፈጠጠበት ዘመን፣ እውነት በድፍን ውሸት እየተሸፈነች ባለችበት ዘመን እንዴት አድርገን ነው የቅዱሳኑን ጸጋ ይሄን ለእኔ ብቻ አይደለም ደግሞ የጌታን መገለጥ ለሚወዱት ሁሉ ነው ተብሎ የተዘጋጀውን አክሊል ለመቀበል?
አባ ተክለ ሃይማኖት ሰባኪ ወንጌል።
አባታችን መጋቤ ሰናያት ቀሲስ ፍስሐ ሀብተወልድ የዚህ የታላቁ ደብር አስተዳዳሪና በሀገረ ስብከታችን የካህናት ማሰልጠኛ ዋና ርዕሰ መምህር፣ ክቡራን መምህራነ ወንጌል፣ የአድባራትና የገዳማት አስተዳዳሪዎች፣ ደግሞም የሀገረ ስብከታችን የየመምሪያው ኃላፊዎች፣ ሊቃውንተ ቤተክርስቲያን፣ የያሬድ ልጆች፣ የሰንበት ትምህርት ቤት ተማሪዎች፣ ዛሬ እንደ ከዋክብት ፀሐይ ሆናችሁ በደብረ ፀሐይ የተገለጣችሁ እናቶቻችን፣ ዝማሬውን በደመቀ ደስ በሚል መንፈስ ያቀረባችሁ፣ ድካማችሁ ጉልበታችሁ የወጣትነት የሆነ እናቶቻችን፣ ደግሞም ፀሐዩንና ጉዞውን ተቋቁማችሁ በዚህ የተገኛችሁ የገብረ መንፈስ ቅዱስ የአባታችን ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን አደራችሁ? እንደምን ቆያችሁ? የእግዚአብሔር አምላካችን ስም ለዘላለም የተመሰገነ ይሁን። ባሉን ጥቂት ደቂቃዎች ከእግዚአብሔር ቃል እንማራለን። ወእከድኖ እስመ አእመረ ስምየ፣ ስሜን አውቋልና እጋርደዋለሁ። መዝሙረ ዳዊት መዝሙር 91 ቁጥር 14 ላይ የምናነበው ኃይለ ቃል ነው። ስሜን አውቋልና እጋርደዋለሁ። አምላከ ቅዱሳን ሁላችንንም ስሙን ብለን እርሱን ብለን በፊቱ የቆምነውን የቅዱሳኑን ክብር ለማክበር የተገኘነውን አምላካችን እግዚአብሔር ከክፉ ሁሉ ይጋርደን፣ ከክፉ ሁሉ ይጋርደን፣ በመከራችን ሁሉ ይቅደምልን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ እንደምታውቁት የአባታችን የአቡነ ገብረ መንፈስ ቅዱስ የዕረፍታቸው ዕለት ነው። ይልቁንም ደግሞ ገብረ መንፈስ ቅዱስ ቅድም በዝማሬውም ገብረ ሕይወት እያለን በሊቃውንቱ የስም አጠራር እየጠራን የዘመርንበት ገብረ መንፈስ ቅዱስ ዘእምአቅሌስያ ከቤተ ክርስቲያን የሆነው የኒሳው ገብረ መንፈስ ቅዱስ ደግሞም ከኒሳ በተባለች በቤተ ክርስቲያን የነገሰ ከሁሉ ዘንድ ከፍጥረት ከቋንቋ ከነገድ ተለይቶ ለቤተ ክርስቲያን የተሰጠ ከሀገር ከወገን የተለየ ባዕዳን በሚባሉ በእኛ አጠራር ባዕዳን ብለን በሌላ ሀገር ያሉትን እንደምንጠራ ባዕዳን ናቸው ሳይሉ ገብረ መንፈስ ቅዱስ በኢትዮጵያ ደግሞ ጻድቅ ሆነው የተመላለሱ። ምክንያቱም ብዙዎቻችን ከሀገራችን ከተወለድንበት ከሰፈራችን ስንወጣ ወደ ባዕድ ሀገር ሄድን እንላለን። ገብረ መንፈስ ቅዱስ ከግብፅ ተነስተው ሲመጡ ግብፃዊት የሆነች ወይም የግብፅ ቤተ ክርስቲያን ከኢትዮጵያ ቤተ ክርስቲያን ጋር አሃት የሆነች በተለይም ደግሞ እነዚህ አምስቱ አሁን በቅርቡ ወይም ደግሞ ከኢትዮጵያ ኤርትራ ደግሞ ስድስተኛ ሆና ስትጨምር ስድስቱ አብያተ ክርስቲያናት አሃት አብያተ ክርስቲያናት ተብለዋል። ከነዚህ መካከል ኢትዮጵያ፣ ግብፅ፣ ህንድ፣ አርመን፣ ሶሪያና ኤርትራ ናቸው። እንግዲህ የግብፅ ቤተ ክርስቲያን ከድሮ ጀምሮ ጠንካራ የሆኑ ቅዱሳን የነበሩባት ቤተ ክርስቲያን ናት። ቅዱሳን ጠንካራ የሆኑ ለእግዚአብሔር ራሳቸውን የሰጡ ቤተ ክርስቲያን ናት የግብፅ ቤተ ክርስቲያን። ከዚህም የተነሳ ሊቃነ ጳጳሳት በኢትዮጵያ ባልነበሩበት ዘመን ቤተ ክርስቲያንን የሚመሩ ሊቃነ ጳጳሳት ከግብፅ ይመጡ ነበር። በእኛ ዘመን በእኛ ሀገር ሊቃነ ጳጳሳት ተሹመው አላውቅም ነበር። ስለዚህ የመጀመሪያው ሊቀ ጳጳስ በግብፃውያኑ ከተሾሙ በኋላ ፓትርያርክ ከሾመች በኋላ ቤተ ክርስቲያን ብዙ እልፍ አእላፋት ልጆች አሏትና ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን ደግሞ ፓትርያርኮችን እየሾመች ቤተ ክርስቲያን እስከ ዛሬ ቀጥላለች።
ለዚህ ነው ዛሬ ቤተ ክርስቲያን በኢትዮጵያ እንደምትፈተነው ቤተ ክርስቲያን በግብፅ ፈተናዋ ብዙ ነው። እንደሰማችሁት ሰሞኑን ሦስቱ መነኮሳት በደቡብ አፍሪካ በቤተ መቅደሳቸው እያሉ ባልታወቁ ፊታቸውን በሸፈኑ ሰዎች በአስጨናቂ በአሰቃቂ ሁኔታ ተገድለዋል። ቤተ ክርስቲያን ሁልጊዜ የሰማዕትነት ዋጋዋን እየከፈለች ትሄዳለች። ሰማዕትነቷን እየተቀበለች ትሄዳለች። የእኛዎቹ በምድረ ከብድ ሰማዕትነትን ሲቀበሉ፣ የግብፅ መነኮሳት ደግሞ ሦስቱ ሰሞኑን በደቡብ አፍሪካ ራሳቸው ሰማዕታት ሆነው አልፈዋል። ይህ የቤተ ክርስቲያን አዎ፣ በዝቋላ የእኛዎቹ በዝቋላ ያረፉት ወይም ሰማዕት የሆኑት፣ እነዚያ ደግሞ በደቡብ አፍሪካ የግብጾቹ መነኮሳት። በክርስቶስ አንድ አካል የሆንን ሰማያዊ ሀብትና ጸጋ የሚያስተሳስረን በምድራዊ በመልክዓ ምድራዊ መለያየት የማንለያይ ይሄንን እውነት ማንም አይክደውም። እውነት ነው። ዘመኑ ስምንተኛው ሺህ ነው። ግን በስምንተኛው ሺህ በግፍ ካህናት መገደል የለባቸው። ያለነው በስምንተኛው ሺህ ነው። እውነት ነው። ግን ስምንተኛ ሺህ ላይ ስላለን በመከራ ውስጥ እንድናልፍ በጭንቅ ውስጥ እንድናልፍ ሰዎች ለኛ እኛን መጠቀሚያ አድርገው እኛን መስሪያ አድርገው ማለፍ የለባቸው። ይሄንን ነው ቤተ ክርስቲያን የምትጮኸው የምትናገረው። እንግዲህ ዛሬ ገብረ መንፈስ ቅዱስ ገብረ ሕይወት የተባለው ጻድቅ ምንም እንኳን ሰው ሰውን ባልለመደበት ዘመን፣ ሰው ከሰው ጋር ለመኖር ከባድ በሆነበት ዘመን ገብረ መንፈስ ቅዱስ አንበሳና ነምርን ከእግራቸው ትቢያ በታች እንዲገዛላቸው እግዚአብሔር ያደረገ። ብዙዎች ስለ ገብረ መንፈስ ቅዱስ ስዕል ሲመለከቱ ሙሉ በሙሉ ገላው በፀጉር የተሸፈነ ከዚያም ደግሞ በግራ በቀኝ አንበሳዎች አንበሳና ነምር የሚከተሉት ተብሎ ሲነገር እንዴት ይሆናል ይላሉ፣ ይደነቃሉ። እንዴት እንደዚህ ይሆናል? ለምን በሚዲያው ዛሬ ባለው በመገናኛ ብዙሃኑ በየቲክቶኩ በየፌስቡኩ ነምርን አላምደው ወይም ከነምር ጋር ሆነው ከአንበሳ ጋር ሆነው አብረው ሲንከባለሉ ሲጫወቱ ያሉት ለምን አላስደነቁንም? እነሱ አላምደው ነው፣ ወይም አንድ ነው ወይ ሁለት ነው ወይም ሶስት ነው አራት ነው። የገብረ መንፈስ ቅዱስ ግን ከ60 በላይ ናቸው። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር የሚችልበት አቅም አለ። ደግሞ የሚገርመው በእኛ ሕይወት ውስጥ እግዚአብሔር በመጀመሪያ የሚሰራው ስራ አለ። ቅድም እንዳልኳችሁ በሰማዕትነት ካለፉ ከሶስቱ መነኮሳት በደቡብ አፍሪካ ካለፉት የግብፅ መነኮሳት አንዱ ቀደም ብሎ ከሳምንት ከሁለት ሳምንት በፊት interview ነበራቸው። ምን እያሉ ማታ ድንገት ተኝቼ በሬ ተንኳኳ ይላሉ። አንዱ በሰማዕትነት የተጠሩት በሬ ተንኳኳ። ከዚያ ድንገት ዘራፊ ይሆናል ብዬ አሰብኩኝ። ግን ዘራፊ አልነበረም። በሩን ስከፍቶ ማንም የለም። ከፈትኩኝና መልሼ ዘጋሁት። ከዚያ ከገባ በኋላ ግን ራሱ ክርስቶስ ነበር የተገለጠው። አበረታ ዘንድ ኃይል ሰጥህ ዘንድ እንደገና ላበረታ መጥቻለሁ አለውና ነገረኝ። ይሄንን ለምን እንደሆነ አላውቅም ብለው በ interview ኣቸው ተናግረውታል። ለምንድን ነው ይሄን ያበረታቸው? የሚመጣው መከራ የሚመጣው ፈተና ከባድ እንደሆነ አስቀድሞ ሊነግራቸው ነው። የማይጥለን አምላክ አያችሁ፣ በርዕሳችን ላይ እንዳነሳ ነው። በርዕሳችን እንዳነሳ ነው። ስሜን አውቋልና እጋርደዋለሁ። ከዚህ ከምድራዊው ከሚያልፈው ቦታ አይደለም የሚጋርደን፣ ከሲኦል ከጨለማ ከሰይጣን ግዛት እግዚአብሔር ይጋርደናል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይጋርደናል። ማለፍ ካለብን የስጋዊውን ሞት እግዚአብሔር አያሻግረንም። ማለፍ ካለብን በሰማዕትነት ማለፍ ካለብን እንድንቀበለው እንደውም ይመራናል፣ ያስኬደናል። አንዳንዶች መንገድ ላይ ስንሄድ አረ መንገዱን ጠይቁና ሂዱ፣ መንገድ ላይ ምን እንዳለ አይታወቅም እንባባላለን አይደል? እግዚአብሔር ፈቃዱ ከሆነ ለሰማዕትነት ሰይፍ ያለበት ቦታ ድረስ ይወስደናል። ገዳዩ ያለበት ቦታ ድረስ ይወስደናል። በገዳዩ ፊት እንድንነጋገርም ሊያደርገን ይችላል። ሰማዕትነቱን እግዚአብሔር ካመጣው አይቀርም። ተደብቀን አይቀርም። ዋሻ ውስጥ ሆነን አይቀርም። ገዳም ሆነን አይቀርም። ቤተ ክርስቲያን ሆነን አይቀርም። ቤታችን ሆነን አይቀርም። አውሮፕላን ላይ ሆነን አይቀርም። ምድር ጋሪ ውስጥ ሆነን አይቀርም። ባጃጅ ውስጥ ሆነን አይቀርም። ማን ከፈቀደ? እግዚአብሔር ከፈቀደ። እግዚአብሔር ግን ምን አለ በቅዱስ ዳዊት?
ስሜንም አውቋልና ጋርደዋለሁ። ገዳዮች ቢመጡ እንኳን ጋርደዋለሁ። ጻድቁ አባታችን ገብረ መንፈስ ቅዱስ በእነዚህ በአንበሳና በነብር ታጅቦ ቤተ ክርስቲያንን አገልግላት። በምድረ ከብድ፣ በዝቋላ፣ በሌሎችም ቦታዎች ዛሬ ልጆቹ መነኮሳት በትጋት በታማኝነት በዓት አጥንተው በቤታቸው እግዚአብሔርን እንደሚያገለግሉት እያገለገለ ቆየ አባታችን ገብረ መንፈስ ቅዱስ። ከዚያ በኋላ ነው እንግዲህ ቅድም ሊቃውንቱ ሲዘምሩ እንደሰማችሁት ወተቀበልዎ መላእክት በስብሐት ወበማህሌት ወሀብእዎ ኢየሩሳሌም ሰማያዊት ሀብእዎ። መላእክት በምስጋና በማህሌት ተቀበሉት፣ ሰማያዊት ኢየሩሳሌምንም አወረሱት። ለምን? አገልግሎቱን ጨርሷልና፣ በምድር ያለውን አብቅቷልና፣ በሁሉ ዘንድ ጸሎትን፣ ልመናን፣ ምልጃን ሁሉን አከናውኗልና፣ በምድር ያሉትን ምዕመናን ባርኳልና ሀብእዎ ኢየሩሳሌም ሰማያዊት፣ ሰማያዊት ኢየሩሳሌምን ሰጡት እያሉ ዘመሩ። ልበ አምላክ ቅዱስ ዳዊት የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል፣ ስሜን አውቋልና ጋርደዋለሁ። መከራ ቢበዛ እንኳን ከሁሉ ያድናቸዋል፣ ይጋርዳቸዋል። እናቶቻችንም የምዕመናን ወዳጅ የአምላክ ባለሟል አገልጋይ ገብረ ሕይወት ተቀበለ ዛሬ 12 አክሊላት። እግዚአብሔር ዕድሜና ጤናቸውን ይስጣቸው። እግዚአብሔር ዕድሜና ጤና ጸጋውን ይስጣቸው። ለሥጋ ወደሙ ሁላችሁንም ያብቃቸው። አምላከ ቅዱሳን የልጅ ልጅ እስከምታዩ በቤቱ ያቆያቸው። ይሄ የእናትነት ጸጋ በቤት ያለው ድካማቸው፣ አቅማቸው ዛሬም ጉልበታም ነኝ ክርስቶስን ለማገልገል እግዚአብሔርን ለማገልገል ዛሬም ጉልበታም ነኝ የሚል ልቦና ከኔና ከእናንተ ያስፈልጋል። እናቶቻችን ለእኔና ለእናንተ ትምህርታችን ናቸው፣ ምልክታችን ናቸው። እግዚአብሔርን ለማገልገል የጻድቁን አማላጅነት ተስፋ በማድረግ። ስለዚህ ያ የምዕመናን ወዳጅ አምላክ ባለሟል በዛሬው ዕለት መላእክት ተቀበሉት። ይህንን እንግዲህ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ የጽድቅ አክሊል ተዘጋጅቶልኛል ይላል። ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ብዙዎች እንዴት አድርጎ ነው ለገብረ ሕይወት ለገብረ መንፈስ ቅዱስ የጽድቅ አክሊል የተዘጋጀው እንዴት ተቀበለ ትላላችሁ ብለው ይጠይቁን ይሆናል። ቅዱስ ጳውሎስ የተዘጋጀው አክሊል ይላል በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ የተዘጋጀው አክሊል ለእኔ ብቻ አይደለም፣ ደግሞ የጌታን መገለጡን ለሚወዱት ሁሉ ነው እንጂ ለእኔ ብቻ አይደለም። ገብረ ሕይወት ገብረ መንፈስ ቅዱስ የክርስቶስን መገለጥ መምጣት በመንግስቱ መክበርን ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ተብሎ ከተጻፈላቸው መካከል ነውና እርሱ አክሊላትን ተቀበለ። ታዲያ ዛሬ እኔና እናንተ የቅዱሳኑን ሕይወት እንዴት እንኑር? በመጨረሻው ዘመን ሁሉ ባለቀበት ዘመን ሁሉ ባፈጠጠበት ዘመን እውነት በድፍን ውሸት እየተሸፈነች ባለችበት ዘመን እንዴት አድርገን ነው የቅዱሳኑን ጸጋ ይሄን ለእኔ ብቻ አይደለም ደግሞ የጌታን መገለጥ ለሚወዱት ሁሉ ነው ተብሎ የተዘጋጀውን አክሊል ለመቀበል እኔና እናንተ እንዴት እናድርግ? እንዴትስ እንዘጋጅ? ቅዱስ ጳውሎስ ይህንን ከነገረን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ እንዲህ ይላል፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በዚህ ዘመን ወይ እግዚአብሔር በራሱ መንገድ በሕመም በተለያየ መንገድ ይጠራናል፣ ወይ ሰማዕትነት በደጃችን ነው እንጠራለን። ታዲያስ ለራሳችሁ ተጠንቀቁ የተባልነው በድንገት እንዳይመጣባችሁ ራሳችንን ጥለን ተዘልለን እግዚአብሔር እንደሌለው አምላክ እንደሌለው ሰው በመውጣትና በመግባት በመድከም በመልፋት ገንዘብ ለማግኘት በመዋሸትና በመቅጠፍ ይልቁንም ጌታችን ኢየሱስ ክርስቶስ እንዳለው በመጠጥ ብዛትና በስካር ስለ ትዳርን በማሰብ። ትዳርን የሚባርክ ማን ነው? እግዚአብሔር ነው። ስራን የሚባርክ ማን ነው? እግዚአብሔር ነው። ትዳር አይኑራችሁ ስራ አይኑራችሁ አልተባልንም። ግን በትዳራችሁ ላይ እግዚአብሔር ይንገስ፣ በስራችሁ ላይ እግዚአብሔር ይንገስ፣ በኑሯችሁ ላይ እግዚአብሔር ይንገስ።
ይሄንን ነው እግዚአብሔር የሚመክረን። እግዚአብሔር በእኛ ላይ ከነገሰ የዚያን ጊዜ ድንገት አይመጣብንም። የነገሰውን ንጉሱን እያከበርን ስለምንኖር ስራ እንሰራለን ከንጉሱ ጋር፣ ትዳር እንኖራለን ከእግዚአብሔር ጋር፣ ሕይወት እንመራለን ከቅዱሳን ጋር፣ በቅዳሴው በጸሎቱ አብረን እንተጋለን ማለት ነው። ለዚህ ነው ቅዱስ ዳዊት በመዝሙር ምዕራፍ 2 ቁጥር 12 ላይ ወኢትተሐጐሉ ፍኖተ ጽድቅ፣ ከጽድቅ መንገድ እንዳትጠፉ ብሎ አስጠነቀቀ። ከምን መንገድ? ከምን መንገድ? ከጽድቅ መንገድ፣ ከጽድቅ መንገድ እንዳትጠፉ። ምክንያቱም ብዙዎች ጠፍተዋል ከጽድቅ መንገድ፣ ባለማወቅ ጠፍተዋል፣ በስህተት ጠፍተዋል፣ በተበላሸ የሸፍጥ የክፋት የዘረኝነት ፖለቲካ ውስጥ ገብተው ጠፍተዋል። ብዙዎች ከጽድቅ መንገድ ገለል ብለዋል። ብዙ ገንዘብና ሀብት ሲመጣም ከጽድቅ መንገድ ገለል ብለዋል። እግዚአብሔር ከጽድቅ መንገድ አያጥፋን። ከጽድቅ መንገድ እንዳትጠፉ። ለምን? ከባለፈው እሑድ ጀምሮ እስከሚቀጥለው እሑድ ዛሬ ያለንበት ዕለት ሐሙስ ነው። በእነዚህ ቀናቶች ይህ ሳምንት የዘወረደ ሳምንት ነው። በጽድቅ መንገድ እኛን ወደ ጽድቅ ሊመራን ከሰማይ ለወረደው ለእግዚአብሔር ስለመገዛት የምንማርበት ጊዜ ነው። ስለዚህ ነው ዘወረደ ብለን ስንል ከሰማይ ለወረደው የመገዛታችንን ልብ እንድናገኝ የሚያስተምረን ነው። በኋላ እሑድ ዕለት ቅድስት ብለን ደግሞ እንማራለን። ለእግዚአብሔርና ለቅድስናው የመኖር ጉዳይ ነው እሱ። ቅድስት ስንል ቤተ መቅደሱን ብቻ አይደለም፣ ሰውነታችን ብቻ አይደለም፣ ሕይወታችን ለእግዚአብሔርና ለቅድስናው መኖር እንዳለበት የሚያሳይ ነው። ከዚያም ልበ አምላክ ቅዱስ ዳዊት ከዚህ ጽድቅ መንገድ እንዳትጎሉ ይለንና ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች መንገድ ያልሄደ ብፁዕ ነው። በክፉዎች ጎዳና ያልሄደ ብዙ ነው፣ ብፁዕ ነው። ዛሬ የክፉዎች ጎዳና የክፉዎች ምክር የት ያገኘናል? እኛ ተሰብስበን ከተቀመጥን እንላለን፣ ግን ያገኘናል። ቤታችን እንሰማዋለን፣ ሞባይላችን ላይ እንሰማዋለን፣ በጆሮአችን እንሰማለን፣ በአደባባይ እንሰማለን፣ በብዙ ቦታ እንሰማለን። የሰማነው ይወርሰናል፣ የሰማነው ይወስደናል። ወዴት ነው የሚወስደን? ወደ ክፋት ጎዳና፣ የጽድቅን መንገድ ያስጥለናል። ስለዚህ ነው ቅዱስ ዳዊት ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ብፁዕ ነው። የክፉዎች ምክር ከማን ይፈልቃል? ብዙዎቻችን የምንጠብቀው አጠገባችን ካሉ ከኛ ታናናሾች ከሆኑ ከነዚህ እንጠብቅ ይሆናል። የክፉዎች ምክር የሚባለው የክፉዎች ምክር ከፍ ብሎ ይመጣል። ከኃያላን ይመጣል፣ ከነገስታት ይመጣል፣ ከጦረኞች ይመጣል። የክፉዎች ምክር በሩቅ ካሉ ይመጣል፣ በቅርብ ካሉ ይመጣል። የክፉዎች ምክር ከስጋ ዘመድ ይመጣል፣ ከሩቅ ይመጣል። የስጋ ዘመድና ሌላው አይከለክለውም ለክፋት ምክር። ስለዚህ እኔና እናንተ የሚያጣራ ጆሮ፣ የሚያንጠረጥር ልቦና፣ እንደ ወንፊት መዝኖ የሚጥል ልቦና ያስፈልገናል። የክፉዎች ምክር የትኛው ነው ብሎ የሚመዝንና የሚጥል፣ ቀናው የእግዚአብሔር ጽድቅ ጎዳና ደግሞ የትኛው ነው ብሎ የሚቀበልና የሚመራበት እንዲህ አይነት ያስፈልገናል። ስለዚህ ቅዱስ ዳዊት ምክሮች ይነግረናል። ዛሬ በጻድቁ ፊት ስሜን አውቋልና ጋርደዋለሁ እንዳለ ቅዱስ ዳዊት እግዚአብሔር እንዳስተማረው በሞት በሲኦል በጥፋት በኃያላን በሰይጣንና በሰራዊቱ የተጋረደው ጻድቅ እኛንም በልመናው በምልጃው እየጋረደን በተገኘንበት ቤተ ክርስቲያን እኔና እናንተ በእነዚህ ሶስት ነገሮች እንመራለን። የመጀመሪያው ደስ እያለን በፍርሃት ለእግዚአብሔር እንገዛለን። ደስ እያለን ለማን እንገዛለን? ለእግዚአብሔር እንገዛለን። ገዣችን እግዚአብሔር ብቻ ነው። ክፋት ገዣችን አይደለም። ጥላቻ ገዣችን አይደለም። መለያየት ገዣችን አይደለም። ሰይጣን ገዣችን አይደለም። ለእግዚአብሔር ብቻ ደስ እያለን በፍርሃት ምን እያለን ደስ እያለን በፍርሃት ለእግዚአብሔር እንገዛለን። በሁለተኛ ተግሳጹን እንቀበላለን። እግዚአብሔር የሚያስተምረንን፣ እግዚአብሔር የሚመክረንን በቃሉ በቤተ ክርስቲያን በቤታችን በምናነበው በቴሌቪዥናችን በምንሰማው ስብከት በእነዚህ ሁሉ ተግሳጹን እንቀበላለን። መመለስ ካለብን እየተመለስን፣ ንስሐ የሚያስፈልገን ንስሐ እየገባን፣ ለሥጋ ወደሙ የምንቀርብ ወደ ሥጋ ወደሙ እየቀረብን በእርሱ የእርሱን ተግሣጽ እንቀበላለን። በሶስተኛ በእርሱ እየታመንን እንኖራለን። ለምን? ቅዱስ ዳዊት እንዲህ አለ፣ ጌታ እንዳይቆጣ ይላል። እግዚአብሔር እንዳይቆጣ ደስ እያለን የምንገዛለት፣ ተግሣጹን የምንቀበለው፣ በእርሱ የምንታመነው እግዚአብሔር እንዳይቆጣ በፍጥረቱ ላይ። አሁንም እግዚአብሔር ቁጣውን ያንሳልን። እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳይቆጣ። የእግዚአብሔር የቁጣው ምልክት አንዳንዴ በምዕመናን ላይ በሚመጣው ነገር ብቻ እናስብ ይሆናል። የለም፣ ከፍ እያለ ምልክቱ ይታያል። በብፁዓን አባቶች መካከል ሰላምን፣ መተሳሰብን፣ ስምምነትን፣ በሊቃውንት መካከል አንድነትን። ለዚህ ነው በእንተ ቅድሳት ወይም ደግሞ ከዚያም በፊት ካህኑ በሚጸልየው የንስሐ ጸሎት ሁልጊዜ በቤተ ክርስቲያን ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ እያለ ካህኑ በቅዳሴ ይጸልያል። ሁልጊዜ ለሚሰበሰቡ በቤተ ክርስቲያን ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ለምንድን ነው እንዲህ ያለው? ፍቅር የሚጠፋው ለካ ከላይ ጀምሮ ነው። አምላከ ቅዱሳን ይጠብቀን፣ አምላከ ቅዱሳን ያበርታ። ይሄ የሁላችንም ድርሻ ስለሆነ ስለ ሀገር ማሰብ፣ ስለ ቤተ ክርስቲያን ማሰብ፣ ስለ ሕይወት ማሰብ የሁላችንም ድርሻ ስለሆነ ነው። ስለዚህ ቅዱስ ዳዊት እንዳለ በመዝሙር 2 ቁጥር 6 ላይ እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ አለ። ንጉሴን ሾምኩ። እግዚአብሔር ገዣችን ሆኖ እግዚአብሔር አምላካችን ሆኖ የሾምነው በልባችን የሾምነው ከሆነ የጻድቃኑን ተስፋ የጻድቃኑን ልመና አማላጅነት ተስፋ የምናደርግ ከሆነ ሁልጊዜ በፊቱ በፍርሃት ደስ እያለን እንገዛለን፣ ተግሳጹን እንቀበላለን፣ በእርሱ እየታመንን እንኖራለን። ወይከድኖ እስመ አእመረ ስሜ፣ ስሜን አውቋልና እጋርደዋለሁ። አምላከ ቅዱሳን ሀገራችንን ቤተ ክርስቲያናችንን እኛንም ከታሰበ ከታቀደ የክፋት ጎዳና ሁሉ አምላከ ቅዱሳን ይጋርደን ይጠብቀን። የጻድቁ አማላጅነት አይለየን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። ስብሐት ለእግዚአብሔር። ይቆየን።